السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ወደ ተመልካቾች ወዳጆች፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ናችሁ? አዎ፣ አንዳንድ ቪዲዮ ለቃለሁ። እንዴት ናችሁ? በተረፈው ደህና ናችሁ? አላስቸግራችሁም። አንዳንድ ቪዲዮ ለቃለሁ፣ ያችን እዩዋት ማለት ነው። ምንም አትጎዳችሁ እስከ መጨረሻ ካያችሁት ማለት ነውና ትናንትና ቲክቶክ ላይ ያየሁት ነገር ብኖር ማለት ነው፣ አንድ እህታችን ኦሮሞ ትሁን አማራ ትሁን አይታወቅም፣ የትኛው ብሔር ትሁን አይታወቅም። አዲስ አበባ ቦሌ ላይ ነው እና ታማ በቃ ጭንቀት ይሁን እብደት ይሁን አይታወቅም። በቃ አትናገርም። እንደውም ልጅቱ ኦሮሞ ናት ብላ በኦሮምኛ ናግራት ነበረ። ምንም ልትናገር አልቻለችም፣ ልትጋገርም አልቻለችም። በቃ ማልቀስ ነው። እንዲህ ያንሰፋስፋታል። ቪዲዮዋን አስገባላችኋለሁ። እንግዲህ ያያችሁ ትሆናል እዛ ቪዲዮ ላይ፣ ቲክቶክ ላይ ነው። እንዲህ ነው ማንሰፋስፋት። ስታስታውሰው መሰለኝ ያረጋታል ማለት ነው። እና የደረሰባት ነገር እሷና አላህ ነው የሚያውቁት። መናገር አትችልም፣ አትናገርም። ከዛም በመቀጠል ደግሞ እዛ ያሉ ልጆች ነው ቪዲዮ የቀረጿት። ቦሌ ያሉ ልጆች ነው ቪዲዮ የቀረጿት። ፖሊስ አጠገባ የለም አሉ። ማንም አጠገባ የለም አሉ። ከስደት ትመለስ፣ ከስደት አብዳ ትመለስ፣ ቦሌ ትጣል አይታወቅም። ከቦሌ ትዘረፍና እንደ ጭንቅ ያድርጋት አይታወቅም። እና አባት ነገር ሲል አይኔን ያመኛል። ይሄን ስልክ አይቼ እንዲሳይ በቃ እንትኑ ይዞርብኛል፣ መሬቱ ይዞርብኛል ማለት ነው። አይኔን ያመኛል ማለት ነው። አይኔን ያመኛል። ሰሞኑን በጣም ይበላይ ነበር፣ ያሳክከኝ ነበር። አሁን ስልኩን አይቼ እንደ ስል በቃ አይታየኝም መሬቱ ማለት ነው። እና እራሳችሁን ጠብቁ። የመዳም ቅመም በአሁን ሰዓት አባት ራሱ ልጁን የካደበት ዘመን ነው ያለ ነው። እና እቺ ልጅ አላህ ይወቀው፣ ከስታለች፣ ምን አለች ልጅቱ። አላህ ብቻ ጤናዋን ይመልስላት ለልጆቿ። أكيد የልጆች እናት ናት፣ ትልቅ ናት፣ ያው ታስታውቃለች፣ የልጆች እናት ናትና አላህ ሙሉ ጤናዋን መልሶላት ከልጆቿ ጋር አላህ ያገናኛል። ዞሮ ደግሞ እኛ ስደት ላይ ጤናችን እኮ ለእኛ ሀብት ነው። እኛ አናቅበትም እንጂ ሀብትን እናስመርጣለን እንጂ ጤናችን ለእኛ ሀብት ነው ማለት ነው። ያጀማ ጤናችን ለእኛ ሀብት ነው ማለት ነው። እኛ ግን አላወቅንበትን። ሀብት ሀብት ብር ብር እንላለን። ጤናችን አንዴ ከተያዘ፣ ቢሎናችን እቺ አንዴ ከተያዘች fail እናደርጋለን። ከአገልግሎት መስጫ ክልል ውጪ ነን ማለት ነው። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ስራ የሚበዛባችሁም ከሆነ ውዶች በትዕግስት ለፉት። የማያልፍ ነገር እኮ የለም። ብዙ ፈተናዎችን እናሳልፋለን፣ ብዙ ስቃዮችን እናሳልፋለን፣ ብዙ መከራዎችን እናሳልፋለን። ግን በተስፋ ማለፍ እንችላለን። በተስፋ ሴትዮዋ ትመጣብኛለች፣ በተስፋ ሁሉንም ነገር መቋቋም እንችላለን። ከማበድ ማለት ነው። ከማበድ ይልቅ ሁሉን ነገር በተስፋና በትዕግስት በሰብር የማያልፍ ነገር የለም። ሁሉም ያልፋል። እኔ እቺ ማለት ነው ስደት ላይ ብዙ ፈተናዎች ደርሶብኛል፣ ግን አላብድም። እናት የለችኝም፣ ለእህቶቼ ልግባ ብዬ የመጣብኝን ፈተናው ላይ ተቋቁሜ አልፌዋለሁ። ዛሬ ጥሩ ደረጃ ላይ ነኝ ያለሁት። ዛሬ ያን ፈተና ባረሰውም በውስጤ ቢኖርም እየሳኩኝ ነው። ልጄን እያየው እየሳኩኝ ነው። የሰራሁትን እያየው እየሳኩኝ ነው። የገዛሁትን እያየው እየሳኩኝ ነው። ውስጤ ደስተኛ እየሆነ ነው። እሺ፣ የፈለገ በፈተናዎች ቢደራረብላችሁ አልሐምዱሊላህ ብላችሁ ለፉ። በቃ ያን ሰው ከውስጣችሁ ማውጡ። በደልም ደርሶባችሁ እንደው ከውስጣችሁ ንቅል አድርጎት፣ ያው ከውስጣችሁ እኮ አይጠፋም ቅሙ፣ በቃ ንዴቱ ከውስጣችሁ አይጠፋም። በቃ ራስን ማቋቋም ነው። ለራሳችን ቦታ መስጠት ነው። እኛ ከሌለን እኮ خلاص ያለውን ሄዷል። ልጅም ካለን ልጆቻችንም ይጎሳቆላሉ። እንደፈለግም የሰው ፊት እየገረፋቸው ያድጋሉ ማለት ነው። በቀደም የሆነ ህፃን አባቴ ታሟል ስለው ጭንቅላቱን እንዴት አድርጎ ቋ እንዳደረገውና ያ ስሜት እንዴት እንደተሰማኝ፣ ነገ እኔም ልጄ አንድ ነገር ቢሆን ልጄ ራበኝ ራበኝ ብሎ እጁን ቢዘረጋ እንደዛ አይደለ ሰው እጁን የሚፈታበት ብዬ ለራሴ የተሰማኝ ጊዜ ነው ማለት ነው። እና ራሳችሁን ጠብቁ። እቺ ሴት አሁን በቃ ትናንት እብድ ሊበላትስ በቃ አታውቅም ራሷን እብድ ሊበላት እና አይታወቅም ወይ ስደት ላይ መታ አዲስ ትሆናለች። ጭንቀት እንዲያርጋት ግን እኮ ራሷን ታውቃለች። የሆነ ነገር ስታስታውስ ማለት ነው እንዲህ ያንቀጠቅጣታል፣ እንዲህ ያንቀጠቅጣታል። እና ራሳችንን እንጠብቅ የመዳም ቅመሞች፣ እኛ ካለን ጤና ካለን ሁሉም ነገር ይሳካል፣ ሁሉም ነገር ይሆናል፣ ሁሉም ነገር ታልፋላችሁ። ፈተናውን በፊት ያሳለፋችሁትን ፈተና ሁላ ታልፋላችሁ። እኔ እውነቴን የምላችሁ ታልፋላችሁ። ተጠንቀቁ። ቤተሰብም እኮ አባትም እብድ ነሽ ምልሽ። አንድ ታሪክ ልንገራችሁ። የአጎቴ ልጅ 9 ዓመት ምናምን ሰርታለች። ከኔ በፊት ነው እንደውም የመጣችው እና 9 ዓመት ነው እንደው 10 ዓመት እንደዛ ነገር ሰርታለች። እገባለሁ ብላ አላሰበችም። እገባለሁ ብላ አላስታወሰችም። ያው የመግባቱ ሀሳብ አለባት። እኛ ያው አንዱን ስንሞላ አንዱን ኮሌለ እሷም እንደዛ ነበረች እና ከዛ ሙከየፍ ለካ መቷታል። ሙከየፍ ይመታታል መሰለኝ፣ እግሯ ያብጣል፣ ልትራመድ ይከለክላታል፣ መስራት ከለከላት። ምን ማለት ከለከላት? ታከመችበት፣ ምንም ልታደርግበት አልቻለችም። መብት የላትም። ያው ቀጥ ብላ ነው ወደ ሀገር የገባችው። ብር ማን ነበራትም ታውቃላችሁ። እኛ ስንል በእጃችን ብር ማስቀመጥ አንችልም። ፈርድ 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 ማስቀመጥ አለብን። ምክንያቱም መታመም አለ እንደዚች ልጅ ማለት ነው። ያው የያዘችው ነገር በሕክምና ጨረሰችው። ከዛም በኋላ የምታደርገውን ስታጣ ወደ ሀገር ገባች። ሀገር ለመግባት ወሰነች። ምክንያቱም መስራት አትችልማ። እግሯም እያመማት ነው፣ መራመድ አቃታት፣ እየጠዘጥዛታል። ሐኪም ቤት ሄዳ መድኃኒት ምንም ሊያደርግላት አልቻለም። ከራስ ሀገር ገብቼ ፍሎ አገባለሁ ብላ ወደ ሀገር ገባች። እብድ እኮ አይደለችም፣ ጤነኛ ናት። ከዛን ሁለት ልጆች ይዛ ትገባለች። ሁለት ልጆች 4 4 ሺህ ነው እንደዛ ነገር ተቀብለ፣ 3 3 ሺህ ነው 4 4 ሺህ ብር ተቀበለችው። ያን ብር ተቀበለችው በአባታ ነው ያስገባችው። በአባታ አስገብታ፣ ባጎቴ ማለት ነው። በአባታ አስገብታ ገባች ሀገር። ግማሽ ብር በወንድሟ፣ ግማሽ ብር እንዲህ እንዲህ ነው ያደረገችው። ወንድምንም አትመኑ። ወንድም ለእናንተ ጉድጓድ ነው የሚቆፍርላችሁ። ትልክ ያላችሁ አይደለ? ትልክ ያላችሁ አይደለ? ሀብታም ናት ብር ያላት እያለ እሱ ለራሱ ለራሱ ችግር ያውለዋል። መሬት ግዛም ካለ ገዝቼልሻለሁ ብሎ አብረን በኋላ ደግሞ መሬቱን ገዝቼልሻለሁ ይላታል። ከዛም በኋላ ደግሞ የጋራችን ነው የገዛሁት ይላታል። ግማሽ ሊበላ ማለት ነው። አውቆ ግማሽ የገዛ እኮ በራሷ ብር ነው። ከዛን አብረን የገዛ ነው የኔን ብር ተቀላቅሎባታል ይላታል። ከዛም በኋላ ምን ታመጣለች? ጭንቅላታ ይበጠበጣል። ያመነችው ወንድሟ ማለት ነው፣ የምትወደው ወንድሟ ማለት ነው። አዳምጡ፣ ይሄን ቪዲዮ እስከ መጨረሻ አዳምጡ። እምገርም ነገር ነው የምነግራችሁ። Okay፣ እምገርም ነገር ነው የምነግራችሁ በዚህ ባጎቴ ልጅ ሰበብ ማለት ነው። ብሩን ለአባት አስገባች። መቶ ምናምን ሺህ ብር ነው፣ ወደ 150 ምናምን ሺህ ብር ማለት ነው። በልጅ ሁለት ልጆች ይዛ ታማ እኮ ነው። ሁለት ልጆች ይዛ የሁለት ልጆች ብር አላጠፋም ብላ፣ በወንድሜ ካገባሁት ሊያጠፋብኝ ይችላል ብላ በአባታ ነው ያስገባችው። ከዛ ምን ቢያደርግ ጥሩ ነው? ገባች። ያው ቦሌ ወንድማ ይሁን ማን ይሁን አልተቀበላት። ከዛም በኋላ ደግሞ ወደ ሰፈር ትሄዳለች። ሐዋሳ አንድ ትንሽ ጊዜ ቆይታ ታክማ ወደ ሰፈር ትሄዳለች። ያው ሰፈር family ገጠር ነውና ወደ family ትሄዳለች። ወደ family ስትሄድ አባታ ያው ደግሷል። ያው ዝም ብሎ አርዷል። ዱዓ ነገር ተደርጎላታል መሰለኝ። ከዛም በኋላ ደግሞ በቃ ቤቱ ማሸራ ነው ስትሄድ ማለት ነው። ዱዓ ነው ያው የሰው ልጅ ስትሄዱ ደስታ ነው። አባት ልጄ መጣች ብሎ አርዶም ሊጠብቃት ይችላል። ከዛም ጎረቤት ይመጣል ምናምን ነገር ይደሰታሉ፣ ይበላል። Okay፣ ከዛም በኋላ ደግሞ ይሄም አለፈ፣ የመጣችም ቀን አለፈ። ተቀበላት በስነ ስርዓት። ከዛም በኋላ ደግሞ አባቴ ብሩን ስጠኝ እታከምበታለሁ ስትለው ጊዜ የምን ብር ነው የሚሰጥሽ? ይሄው ዱዓ አላደረግኩልሽም እንደ በብሩ አላት። አንድ በግ ካረደ በቃ ወይ 1 ኪሎ 2 ኪሎ ዱቄት 2 ኪሎ ጤፍ ተገዝቶ ከተጋገረ በቃ ያ እንደተደገሰ ነው የሚቆጠረው። እና ያ ምን ብር ነው የምሰጥሽ? ዱዓ አረግኩልሽ እኮ፣ ይሄው ዱዓ አድርጌ አይደል የተቀበልኩሽ።
አይደል የተቀበልኩሽ ይላታል። እሺ ግማሹን ስጠኝ ትለዋለች። የለኝም ግማሹ። ከዛ ሽምግልና ታነሳለች። ሽምግልና ስታነሳ ልጄ ወዳ አይደለም አብዳ ነው የመጣችው። ስሙ፣ ልብ ብላችሁ ስሙ። ልጄ ወዳ አይደለም፣ ልጄ አብዳ ነው የመጣችው። ስለዚህ እሷ የምትለው ያልሆነ ነገር ነው፣ ዝም ብላ ነው የምትናገረው። ልጄ አብዳ ነው። ስትገቡ ማለት ነው፣ ብትታመሙ ራሱ ማለት ነው አሞኛል አትበሉ። ብራችሁን እስከምትቀበሉ ከወንድምም ይሁን ከአባትም ይሁን ከዘመድም ይሁን ብራችሁን እስከምትቀበሉ አሞኛል አትበሉ። በቃ ጤነኛ እንደሆናችሁ ህመማችሁን በውስጣችሁ ህምቅ አድርጋችሁ ያዛልና ብራችሁን ዘመድም ጋር ያስቀመጣችሁ ከሆነ ብራችሁን እስከምትቀበሉ አሞኛል አትበሉ። አበደን አሞኛል አትበሉ። አባት እንግዲህ ልጁ ያላበደች ወደ እብድ ተቀየረበት ጊዜ ነው። ከዛም በኋላ ኧረ እኔ አላበድኩም ትላለች ለሽማግሌ ማለት ነው። ኧረ እኔ አላበድኩም፣ ይሄ እግሬን አሞኝ ነው የመጣሁት እንጂ አላበድኩም፣ ጤነኛ ነኝ። ብሬን አስመልሱልኝ፣ ብሬን ይስጠኝ። እኔ ታምሜ እግሬ ታምሜ መስራት አቅቶኝ ነው ተመልሼ የመጣሁት፣ ለመምጣትም አላሰብኩም ነበር ትላለች። በቃ ትሄዳላችሁ፣ ሂዱ። እሷ አብዳ ነው የመጣችው፣ ታማ ነው የመጣችው፣ አብዳ ነው የመጣችው ተብላ ያ ብር ተከለከላት። የገዛ አባታ እብድ አስደረጋት። እብድ ሳትሆን፣ okay፣ እብድ ሳትሆን እብድ አስደረጋት። አጎቴ ነው ለኔ፣ እሷ አጎቴ ልጅ ናት። እና አባትም አይታመንም። አባታችሁንም አትመኑ። ታማችሁም ከሆነ አሞኛል አትበሉ። እኔ አጎቴ ስለሆነ አላለባብስለትም። ለምን ድካሙን አውቃለዋ፣ ውጣ ውረዱን አውቃለዋ። እንዴቱን እንዲህ በቃ በጣም ነው የከሰችው ልጅቷ። ስራ ትሰራለች፣ ጎበዝ ናት፣ በስራዋ ጠንካራ ናት። ዚዞ ነው የሆነችው ከስታ ከስታ ማለት ነው። ሁለተኛ ደግሞ በልጃችሁ መሬትም ሆነ ሱቅ ለመክፈት አትሞክሩ። እሷ ምንድን ነው ያደረገችው? በልጇ ስም ሱቅ ትከፍታለች። ያም የአባታን ፈተና አልፋ፣ የአባታን እንትን አልፋ ማለት ነው። ከዛም በኋላ መታ የሰው ልጅ ይሰራል እንግዲህ ሊለወጥ ነው፣ ድጋሚ ስደት አልመኝም ብላ ምንድን ነው ያደረገችው? ሱቅ ከፈተች። ሱቁን የከፈተች በማን ነው? በልጇ ስም ነው። ልጇ ምን አደረጋት ብላችሁ ደስ ይላችኋል ወይስ ትገረማላችሁ? በዚህ ሰው ይደሰታል ብዬ አልገምትም። እሷ ልጄ ነው ብላ ነው፣ ልጄ ነው የትም አይሄድም የትም አይወስዳውም ብላ ነው፣ ልጄ ነው ብላ በልጇ ስም ሱቅ ከፈተች። ያው የንግድ ፍቃዱ ሱቁ ሱቅ ስትከፍቱ ንግድ ፍቃድ ታወጣላችሁ። ንግድ ፍቃዱ በልጇ ስም ነው ያለው። ከዛም በልጇ ስም ሱቅ ትከፍታለች። አብሮ ይሰራሉ። ለትንሽ ጊዜ አብሮ ሰርተው ከዛም በኋላ ልጁ ይገባና ውጪ ከሱቄ ይላታል። ውጪ ከሱቄ፣ ምንም የለሽም፣ ውጪ ከሱቄ፣ ውጪ ከሱቄ አላት እናትየው ማለት ነው። ልጄ ነው ብላ ሱቅ ከፍታ አብሮ ለመስራት እኮ ነው። ያው ልጅ ማለት ትከሻን አይደለ? ልጄ ነው ብላ አብራ ሱቅ ከፈተች። ሱቅ ከፈተች በሱ ስም፣ ሱቁ በሱ ስም ሆነ። ከዛን የዛለ ሽማግሌም ሀቅ ያወጣም ሀቅ ደፈነበትና ከዛም በኋላ ሽማግሌ ታነሳለች። ውጭ አላት፣ አስወጣት ልጁ ከሱቋ ማለት ነው። እናትየው አባታ እንደዛ እብድ አስደርጎት ከዛ በኋላ ሱቅ በራሳ ሱቅ ከፈተች። ሱቅ ስትከፍት በልጇ ስም ነው። ልጇ ደግሞ ውጭልኝ ከሱቄ አላት። ስሙ በሱቁ ነው፣ በስሙ ሱቁ በስሙ ነው ያለ። ውጭልኝ ከሱቄ ውጭልኝ አላት። ሊደበድባት ተነስቶ ከዛ ሱቅ ወጣች። ሽማግሌ መጣች። ሳትወጣ በፊት ሽማግሌ መጣች። እኔ ልጄ ነው ብዬ ነው ሱቁን የከፈትኩት። ልጄ የሚያደርግልኝ ነገር እዩ። ውጪ ከሱቄ፣ ውጪ ከምኔ እያለ እያሰቃየኝ ነው። ምን ትላላችሁ? ፍረዱኝ። ሱቁ በልጅሽ ስም እስካለ ድረስ ሱቁ የልጅሽ ነው ብሎ ሽማግሌ ፈረደላት፣ ፈረደለት ለልጁ ማለት ነው። ከዛን ምትገባበት አታ። ሽማግሌም ሀቅ አያወጣም። ሀቅ ደፈንበት የአሁን ሽማግሌ፣ ሀቅ ደፈንበት የአሁን ሽማግሌ። ሽማግሌም ሀቅ አያወጣም። ሀቅ ደፈንበት። እኔ አሁን በቅርብ ጊዜ በልጄ ስም መሬት ገዛለሁ ብዬ ነበረ፣ ግን 15 ዓመት ስላልሞላው አልተቻለም። ያው በስሜ ተገዛ። ያኔ እኮ ከላስ በልጃችሁ ስም አበደን አበደን አትግዙ። በህይወት እስካላችሁ ድረስ በራሳችሁ ነገር አድርጉ። አንደኛው የትኛውንም ነገር ስታደርጉ በልጃችሁ ስም አታድርጉ። Okay፣ ልጃችሁ ነገ ወይ ትንሽ አደግ ስል ሽጦ ትሄዳል። በቃ በስሜ ነው አለው የኔ ነው ይላል። መንግስትም ይፈቅድለታል በስሙ ስላለ። እና እናትዮ እንግዲህ ልጄ ነው ብላ ነው ሱቁን በስሙ ያደረገችው። እንግዲህ አስወጣት ከሱቁ። ምን ታድርግ? አስወጣት። ደግሞ እኮ ጠንካራ ሆኖ ሱቁን እንትን ብሎ ቢይዝላት እኮ አሪፍ ነበረ። ቢሰራ እኮ አሪፍ ነው። ምክንያቱም ትደሰታለች በሱ ሲሆን ማለት ነው። ጠንካራ ሲሆን ማለት ነው። ያው ሸባብ ነክ ነገር ነው። ለዘችም ካርድ ሊካል፣ ለዘችም እንዲላ፣ ለዘችም እና ያባክነዋል። መጨረሻ ላይ የምታደርገው አጣች። ቤት አላት። ያን ቤት ሽጬ ከአገሩ እወጣለሁ አለች። ማሽጣትም አችልም፣ ልጁ አይፈርምላትም። እና እንደዛ እየተሰቃየች ነበረው። ቤቱን ራሱ ሽጬ ከዚህ አካባቢ ወጣለሁ፣ በቃ ሌላ ሀገር ሄጄ በራሴ እሰራለሁ ብላ ቤቱን ልሸጥ አስደለለች። ልጅሽ ካልፈረመ፣ ልጆችሽ ካልፈረሙ ሌላ ሰው መግዛት አይችልም ተብላ በእንደዚህ አይነት እያከራየች ትኖራለች። እንግዲህ ጊዜው ተበላሽተዋል። አባት ልጁን የካደበት ነው። ልጅ ደግሞ እናቱን የካደበት ጊዜ ነው። ወንድም እህቱን የካደበት ጊዜ ነው። ይሄን ሁላ ፈተና አሳልፋ እንደዛ የሆነች ነው አሉ። አላህ ደግሞ ከይሩን ያሻላት። የሆነ ጊዜ ዱባይ ጀምራለች አሉ። እንግዲህ ትሂድ አትሂድ አላውቅም። ልጅቱም የሆነች በቃ ከሰው ጋር አመገም የሚል ሰው ጥሩ አይደለም። ከሰው ጋር የሚነካካ ሰው፣ ከሰው ጋር የምነጫጭ ሰው፣ የሰው አፍ የሚያርፍበት ሰው ጥሩ አይደለም። ልጅቱም ጥሩ አይደለም። በቃ ጥሩ አይደለችም። አላህ ያግራላት። ምክንያቱም ድካም አቃለዋ ደክማለች። ወላሂ ደክማ ነው የምትበላው። እረፍት አትወጣም። ትሽከረከራለች። እንደ እኔ ናት። እረፍት አትወጣም። ስራዋን ነው የምትሰራው። እንዴም ለፍታ ገብታ አላረፈችበትም በድካሟ ማለት ነው። ተሰቃይታ ነው ያለችው። አባት ራሱ ልጁን እብድ ባስደረገበት ዘመን ነው ያለ ነው። አላም ከአሁን ወዲህ ቢያማችሁ ራሱ ነገራችኋለሁ። ቢያማችሁ ራሱ አመመን አትበሉ። በሽታችሁን ውስጣችሁ ላይ የሚቀርጋችሁ ሄዳችሁ ብራችሁን ሰው ጋር ያስቀመጣችሁ እስከምትቀበሉ አመመን አትበሉ። ሰፈር ቤተሰብ ጋር ስትሄዱ ማለት ነው አመመን አትበሉ። እብድ ነው የሚያስደርጋችሁ። ሳታብዱ እብድ ናት ነው የሚሏችሁ። እኔ ባጎቴ ታዝቤ ነው ተውኩት። ለካ እንደዚህ ነው ዱንያ እንዲህ ናት። በቃ እግሬን አመመኝ ስላለች እኮ ነው። እግራን እኮ አሟት ስለገባች እኮ ነው። ጤነኛ እኮ ናት ልጅቷ። እግሯን አሟት ብቻ ስለገባች እብደት ስለተካተባት ነው። ለዱንያ ብሎ ለብር ብሎ እኔ እንጃ ጊዜው ተበላሽቷል። ለማንኛውም ቪዲዮ በዝተዋል። ምንም ማድረግ አልችልም። አሁን እኔ ያነሳሁት በዚች ልጅ የተነሳ ነው። እቺ ልጅም እንግዲህ ወዳ አይደለም እንዲህ እያንቀጠቀጣት የምትለው። አላህ ይድረስላት። አላህ ደግሞ ጤናዋን ይመልስላት። ቪዲዮዋን አስገባላችኋለሁ፣ እዩት ማለት ነው ውዶች። ቻው፣ ደህና ሁኑ። Share አድርጉት እስከ መጨረሻ እዩት ማለት ነው። ይጠቅማቸዋል። በተለይ ለመዳም ቅመም ብርሽን አታባክኒ። አባትም ጤነኛ ስትሆኝ ነው የሚወድሽ፣ ወንድምም ስኖርሽ ነው የሚወድሽ፣ ልጅም ልጅሽ በከዳሽ ጊዜ ነው። በአሁን ሰዓት ልጅ የከዳበት ጊዜ ነው ያለ ነው። ለማንኛውም ይህ ይመስላል ቪዲዮ ውዶቼ። ያጠፋው ነገር ካለ ቪዲዮን አዳምጣችሁ ያጠፋሁት ነገር ካለ ምከሩኝ። አይ እንዲህ አይደለም ብላችሁ ምከሩኝ። በጣም እኔ ስላሳዘነችኝ ነው ይሄን ታሪክ ያወራኋችሁ እንጂ ማውራት አልፈልግም። ባወራም ግን ለእናንተ ትምህርት ይሆናል። እውነቴን የምላችሁ ለእናንተ ትምህርት ይሆናል ብዬ ነው። ልጅ በከዳበት ጊዜ እናቱ፣ አባት ልጁን ሳታብድ እብድ ባስደረገ ጊዜ፣ ወንድም አምናበት ልካ እንዴ በከዳት ሰዓት እኔ እንጃ ለነገሩ አምነንም እሱ አይበላም ብለን የሰጣን ሰው እየተከራከረን ነው የምንገኘው። እኔም ያው ነኝ። ለማንኛውም like share አርጉት። ቪዲዮን እስከ መጨረሻ እዩት። 20 ደቂቃ ነው አውቃለሁ ማለት ነው ውዶቼ።